እንዲያምር ጋብቻቸው ወንዶቹ በጭብጨባ ሴቶች
ይስፋ፣ አገልግሎቱ ይስፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ሩታና አብርቾ የሰርጋቸው ቀን ተቆረጠ። ሽማግሌ በሉ ጠጡ፣ ተጋበዙ። ቤተሰብ እሺ ብሎ ተቀበለ። እንዴ ባለፈው ሽማግሌ ተላከ የምትሉት ውሸት ነበር እንዴ? ቆይ ስንት ጊዜ ሽማግሌ የሚላከው? እኔ የማውቀው ሽማግሌ የሚላከው አንድ ጊዜ ነው። ልጃችሁን ለልጃችን ሲባል ከዛም በኋላ ሰርግ መደገስና መጋባት ነው። ቆይ የእናንተ ሽማግሌ 10 ጊዜ ነው እንደሚላከው? ባለፈው ሽማግሌ ተላከ ጉድ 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 እያላችሁ ነበር። ለማንኛውም 10ም ጊዜ የሆነ አምስትም ጊዜ ማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ያማረ የሰመረ ሰርግ ይሆንላችሁ። አዎ እንዲሰብሰብ ብላችሁ ተጋብታችሁ ብትቀመጡ ደስ ይላል። ዝም ብላችሁ ቀለበት እኮ ያው ስትጋቡ ደስ ይላል። ለመውለድም ምን ለማለትም ቤተሰብ ለመመስረትም በመሀላችሁ ለሚገቡትም ዝንቦች፣ ትልቅ ትልቅ የሚሉ ዝንቦች አሉ አይደለ? እነሱንም ለመከልከል ተጣምራችሁ ተጋብታችሁ ይሻላል። ይህ prank ምናምን የምትለውን ነገር ደግሞ ሳለ prank አይሆንላችሁም መሰለኝ። ቢሰራም በመጠኑ ቢሆን okay፣ በመጠኑ አድርጎት ማለት ነው prank ኣችሁ ምናምን። እና እንኳን ደስ ያላችሁ ጥንዶቹ። ምን ለማለት ነበረ? በጣም ደስ ትላላችሁ። ያማረ የሰመረ ወላችሁ ከብዳችሁ ቤተሰብ መስረታችሁ ከነ ልጆቻችሁ የምመጡበት በሚዲያ ላይ የሆነላችሁ ለልጆቻችሁ YouTuber ከፍታችሁ በቃ አለ አይደለ ባለ YouTuber ኦች ተባሉ በልጆቻችሁ ስም ማለት ነው። እና ይህን ተመኘውላችሁ እኔ ደግሞ ማለት ነው። እና እንኳን ደስ ያላችሁ ወደ ኢትዮጵያውያን የነ ሩታ አድናቂዎች፣ ሩታና አብርሽ ሊጋቡ ነው። እንኳን ደስ አላችሁ። አልችልበትም ግን እና ማለት ነው ደስ ይላል። ግን ሽማግሌ ባለፈው ጊዜም እንደዚህ ተበልቷል፣ ተጠጥቷል። ያው ባህላችን ሊሆን ይችላል። ግን የኢትዮጵያ ባህል እኔ የማውቀው አንድ ጊዜ ብቻ ነው። አንድ ጊዜ ነው ቀለበት አሰራ የመጀመሪያው ሁለት ጊዜ ምንድነው ደግሞ የሚባል ነገር አለ። እሱን አላቅም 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 ማለት ነው። እና ሳላቅ ይሁን ይቀራል እንጂ አላቅም። እኔ ግን የማውቀው ወይ ሁለት ወይ ሶስት ጊዜ፣ እናንተም እንደዛው ነገር ነው። ይቅርታ አድርጉልኝና ደስ ይላል። እንኳን ደስ ያላችሁ ውድ ቤተሰቦች። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።